ተመልሰናል። የተወደዳችሁ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። እንግዲህ ሰንበትን ከኛ ጋራ እንዲህ በአማረ መልኩ እንደቀጠለ ነው። አሁንም አንድ እንግዳ አለን። እንደ ወደዛ ወደ እንግዳው ከመሄዳችን በፊት አባቶቻችን አስቀድመው በቃል በትውፊት ነገሮችን ለልጆቻቸው ሲያስተላልፉ በቃል የነበረው ደግሞ በጽሁፍ ሆነ። በጽሁፍ እስከ ዘመናችን ድረስ ደርሶ አሁንም አለ። በጽሁፍ ደግሞ ዘመኑ ደግሞ መጣና ዘመኑን ዋጀንና የማህበራዊ ትስስር ገጾች ወይ social media የምንላቸው ደግሞ አሁን ባጭርና በቀላል መንገድ ሁሉም ቤት በእጁ ላይ መረጃ እንዲደርሰው የሆነበት ዘመን ነው።
ወይ ደግሞ social media
ቤተክርስቲያን ደግሞ ዘመንን ከመዋጀት አንጻር
ትክክል። ከዛ በፊት ግን ማለት ነው ለመጓጓት ለመጠቀም ነው። እንግዲህ እንግዳችን ያው ብዙዎች በጉጉት የሚጠብቁ ስለሆነ ማለት ነው። ምናልባት ይህንን ፕሮግራምም እንደ ስፖንሰርም እንደገና ደግሞ ፕሮግራሙ እንዲተዋወቅለት የሚፈለገው ምናልባት መሐሪው አማኑኤል ከዚህ በፊት ፕሮግራም ሰርተን ነበር እና documentary ቀደምም የ documentary በቅንጭብ ጋብዘን ነበር እና ብዙዎች አይተውታል። ይሄ ቦታ ላይ እንግዲህ ብዙዎቻችሁ ለመሄድ ለምትፈልጉ ጉዞ ተዘጋጅቷል። በየሳምንቱ እዚህ ስር ባለው ስልክ እየደወላችሁ ወደዚህ ቦታ ላይ መጓዝ ትችላላችሁ። በጣም በጣም ፈዋሽ የሆነ ጸበል ያለበት ቦታ ነው። አጼ ይኩኖ አምላክ፣ አጼ ልብነ ድንግል መጥተው የተፈወሱበት ቦታ ነው። እመቤታችን በስደቷ ጊዜ ያረፈችበት ቦታ ነው። ቦታው በጣም ብዙ ወደፊት የሚገለጹ ዋሻዎች አሉ ተብሎ የሚጠበቅ ነው። መልክዓ ምድሩ ስታዩ ቦታው በጣም ደስ የሚል ቦታ ነው እና ይህንን ቦታ እንግዲህ መሄድ የምትፈልጉ ጉዞ ተዘጋጅቷል። በዚህ ስልክ እየደወላችሁ ጉዞ ላይ መሳተፍ ትችላላችሁ ማለት ነው። አሁን ወደ እንግዳችን እንሂድ።
መልካም፣ እንግዲህ ቅድም እንዳልኩት መጽሐፍ ቅዱስም ዘመኑን ዋጁ ይላል። ዘመኑን መዋጀት እንዴት ነው? አሁን ዘመናችን በማህበራዊ ትስስር ገጾች በ social media በጣም ፈጣን የሆኑ መልእክቶች የሚተላለፉበት ነው እና ቤተክርስቲያን ከዚህ አንጻር ምን መጠቀም እንዴት መጠቀም አለባት የሚለውን እንግዳ ጋብዘናል።
አዎ፣ እሱን ለማንሳት አንዳንድ ነገሮችን በተለይ ደግሞ አሁን ላይ ወጣቶች ናቸው በብዛት አብዛኛውን percent የሚጠቀሙት። እንግዲህ በ social media በተለይ በቲክቶኩ ላይ እናውቀዋለን። ዴቭ ሙለር ይባላል። እንግዲህ በመንፈሳዊ በተለይ ዝማሬዎችን በማቅረብ ይታወቃል። ብዙዎቻችሁ ታውቁታላችሁ። ለኢቲአርት ሚዲያ ደግሞ አዲስ እንግዳ አይደለም። ባለፈው ባቀረብነው የአዲስ ዘመን የበዓል ፕሮግራም ላይ አቅርበነው ነበር እና በብዙዎች ጥያቄ መሰረት ዛሬም እንግዳችን አድርገነዋል። ዴቭ፣ እንኳን ወደ ኢቲአርት ሚዲያ ስቱዲዮ በደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ፕሮግራማችን ሰንበትን ከኛ ጋር ነው። ቻናሉ ደግሞ ኢቲአርት ሚዲያ ነው። ያው ታውቀዋለህ። እንደው ዛሬ የክብር እንግዳ አድርገን ጋብዘንሃል። ወቅቱ ደግሞ የጾም ወቅት ነው። እንደው እስቲ ስለ ጾሙ የምትለን ነገር ካለ አንዳንድ ነገር እስቲ እድሉ ልስጥክ።
በመጀመሪያ እንግዳ አድርጋችሁ ስለጠራችሁኝ እግዚአብሔር ያክብርልኝ። ስለ ጾሙ ያው የሁሉም የተዋህዶ ልጅ በአንድ መንፈስ ሆኖ የሚጾመው ጾም ነው። ማንም ከሕፃን ጀምሮ እስከ ትልልቅ አዛውንት ድረስ የምንጾመው ጾም ነው። ይህ ጾም ማለት በአንድ መንፈስ ውስጥ ሆነን የምንጾመው ጾም ስለሆነ አጠቃላይ ለሀገራችንም ለቅድስት ቤተ ክርስቲያንም ትልቅ ነገርን ይዞ የሚመጣ ጾም ነው ብዬ አስባለሁ።
በጣም ደስ ይላል። እንደው ብዙ ጊዜ አየዋለሁ እና ቲክቶክ ላይ የሚለቃቸው ነገሮች ላይ ብዙዎች ይሰድቡታል። በነገራችን ላይ ሙልጭ ነው የሚያደርጉት አያለው እና ያው ግልጽ እኮ ነው።
ለምን?
ቤተክርስቲያን ላይ እንትን የማይናገር የለም። ስለ ቤተክርስቲያን የምትናገር ከሆነ፣ ስለ እናታችን ስለ ቅድስት ድንግል ማርያም የምትናገር ከሆነ፣ ስለ ቅዱሳን መላእክት የምትናገር ከሆነ ተሳዳቢ ብዙ ነው እና እንደው እንዴት ቻልካቸው? አንዳንዶቹን መልስ ሰጣቸዋለህ፣ አንዳንዶቹን ፊት ለፊትም ትናገራቸዋለህ እና ምንድን ነው ብለህ ታስባለህ? የዚህ ምክንያቱ?
ያው ማለት ብዙ ሰው ነው የሚሳደበው። By the way እዚሁ ቅድስት ቤተክርስቲያን ውስጥ ነው ራሱ የተዋህዶ ልጆች ነው ራሱ በጣም የሚሳደቡ ልጆች አሉ። ግን ዋናው ነገር አላማን መለየት ነው። ማለት ሁላችንም ለአላማ ነው የመጣ ነው። Personally እኔ በግሌ ስለ ቅድስት ቤተክርስቲያን ማለት የመጣሁበት መንገድ እንዲሁ ዝም ብዬ ቲክቶክ ላይ ሳይ ያየኋቸው ደስ ያላሉኝ ነገሮች ስለነበሩ ነው። ከተለያዩ እምነት ተከታዮች ማለት ነው። ያን ነገር ሳይ እንዲህ ለምንድን ነው እኛስ ወደዚህ የማንመጣው? እነሱ በዚህ ነው የመጡት፣ እኛም በዚህ መንገድ ሂደን እነሱ ላነሱት ነገር መልስ አንደኛ መልስ፣ ሲቀጥል ደግሞ ቅድስት ቤተክርስቲያንን በእርግጥ ቅድስት ቤተክርስቲያን ዓለም አቀፋዊ ነች፣ ብዙ ቦታ ላይ ተዳርሳለች። Promote ማድረግ ቢባል ይሄ ምን እንትን ማለት አይደለም፣ ግን ባለው ነገር አሁን ላይ ባለው ነገር ዘመኑ ባመጣው ነገር ላይ ቅድስት ቤተክርስቲያን ይዘን ብንወጣስ ስርዓቷን ያላት ብዙ ነገር ነው፣ ተነክቶ የማያልቅ ብዙ ነገር አላት እና ያንን ነገር በአቅማችን ይዘን ለመውጣት ነው አላማችን። ያን ነው በቃ ስለ ቅድስት ቤተክርስቲያን ጉዳይ ለማውራት ነው አላማው። የፈለገ ነገር ቢመጣ የፈለገ ነገር ሰው ቢል እንደ ፈተና እንጂ ልክ አይደለሁም እንዴ የሚል ነገር ውስጥ እኔ አልገባም። ልክ አይደለሁም ብዬ አልገባም። መጀመሪያ ላይም ያው ማለት እንደዚህ አይነት ነገሮች ሲበዙ አባቶችን አማክሬያለሁ። ላቁም ወይ፣ ይህ ነገር ልክ አይደለም ወይ የሚል ነገር አንስቻለሁኝ። No አይደለም፣ ያው ዘመኑን ዋጁት የሚለውን ቃል እያነሱ በዚህ አይነት መንገድ እናንተ ስለመጣችሁ ለምን አልዘፈናችሁም ነው እንዴ? ለምን በዓለም ውስጥ አልተመላለሳችሁም ነው እንዴ? በፍጹም ይህን ነገር ማቆም የለባችሁም የሚል ነገር ከአባቶች ምክርም እንዲሁም ደግሞ ማስተካከል ያለብን ነገሮች እንደ ተግሳጽ ተቀብለናል። ስለዚህ ዓላማችን እስካለ ድረስ የፈለገ ሰው ቢሳደብ የፈለገ ነገር ቢባል ወደኋላ መመለስ የለም። Just እዛ ጋር መድረስ ብቻ ነው ያለን እንትን።
በጣም ደስ ይላል። ምናልባት ግሩሜ፣ እኔ በጣም አያቸዋለሁ እና ቲክቶኮች ላይ አንዳንድ ልጆችን ሳይ ትላልቅ መምህራን የሚባሉ የቤተክርስቲያን አገልጋዮች እንኳን እንደዚህ ፊት ለፊት ቀርቦ የማይመልሷቸውን በጣም ልጆች አሉ የሚመልሱ ልጆች፣ ወደፊት እዚህ እየጋበዝናቸው የምናወራቸው ልጆችም ይኖራሉ። እና እኔ አንዳንዴ ይገርመኛል በቃ የእውቀታቸው። እና ቤተክርስቲያን ብዙ ጊዜ አገልጋዩ ብቻ እምነቱን የሚያውቅ ይመስለናል። አብዛኛው ሰው እንደዛ ነው። በቃ አንተ ስለ እምነቱ ምንም መረጃ የሌለህ ምናምን ይመስላቸውና አንዳንዶቹም የሆነ ጥቅስ ያመጡና አንተ ላይ በርታ ይላሉ። No፣ ይሄ እንደዚህ አይደለም፣ ይሄ እንደዚህ ነው ብሎ የሚናገሩም ብዙዎች አሉና እንደው አንተም እስቲ አያይዘህ እንድጠይቅልኝ የምፈልገው ጥያቄውን ወደ አንተ ማዞራለሁና ለምን አውደ ምሕረቱ ላይም እንትን ስለምትል ትላልቅ ሰባኪያን ትላልቅ መምህራንም social media ው አሁን የመጣው platform ወደ ሰው የምትቀርብበት ዋነኛና ዋነኛ መንገድ ነው። ምንም ጥያቄ የለውም። አንዳንድ ጊዜ አውደ ምሕረት ላይ 2000 ሰው አውደ ምሕረት ሰብስበህ እያስተማርክ 5-6 ሺህ ሰው ደግሞ ቁጭ ብሎ ይከታተላል። በተለያየ ቦታ ላይ አለ። ለምሳሌ አረብ ሀገራት ላይ የሰው ቤት ውስጥ እየሰሩ የሚከታተሉ አሉ። በተለያዩ ዓለማት ላይ ስራ እየሰሩ የሚከታተሉ አሉ። እና ተደራሽ ከመሆን አንጻር እንደው በዚህ የማስተማሩ ነገር ወደፊት መሆን የለበትም ብለህ ታስባለህ?
እውነት ነው። በመሰረቱ መጀመሪያ መታሰብ ያለበት ቁጥር አይደለም። የዮሐንስ ወንጌል ምዕራፍ 4 ቁጥር 1 ላይ ጌታችን አንድ ሴትን ነው ያስተማረው። አንድ ሴትን እንኳን አይደለም 6000 5000 ሰው የምትደርስበትን ቀርቶ። ሌላው ምንድነው የተሳሳተ ግንዛቤ ያለው በእኛ ኦርቶዶክሳውያን ልጆችም ዘንድ መልስ አትመላለሱ፣ አትመልስለት የሚል አይነት ጥያቄ የሚያነሱ ሰዎች አሉ። ይሄ ሌባ ሲሰርቅ አይተህ ሌባ ካላልከው አብረህ ሌባ ነህ ይላል የቤተክርስቲያን ትምህርት። ሃይማኖትን ሲሰድብ፣ ሃይማኖትን ባልተገባ መንገድ ለሌሎቹ ሲያሳውቅ ያንን ሰው ማትናገር ከሆነ አንተም መናፍቅ ነህ ማለት ነው። ስለዚህ የምታውቀውን ነገር፣ ቤተክርስቲያን ያስተማረችህን ነገር ሌሎቹን ከመከላከል አንጻር ግድ ነው መመለስ አለባቸው ብዬ አምናለሁ። የቤተክርስቲያንም እምነት ነው። ግን ብዙ ጊዜ መምህራኑ እኔ በጣም ነው ማዝነው፣ በእኛ ቅድም ተናግረናዋል፣ በእኛ አገልጋዮች ዘንድ አይደለም ራሳቸው ቲክቶክ ውስጥም ሆነ ዩቲዩብ ላይ ሌላም ቦታ ላይ ቀርቶ ያው ስንጠራቸው እንኳን እንዴት እንደሚያስቸግሩን ታውቃለህ። እና ይሄ መቀረፍ አለበት። በእርግጠኝነት ወንድማችን እንግዲህ ዴቭም ተቸግሮ ሊሆን ይችላል። መምህር ጋብዞ በዚህ ጉዳይ ላይ መልስ ለመስጠት ቀጠሮ አስይዘው የሚቀሩ፣ ጉዳይ የማይሉ መምህራን አሉና ይሄ ሊቀረፍ ይገባል። መልስ መስጠት መቻል አለባቸው። ቤተክርስቲያንም ሁሩ ወመሃሩ ወንጌለ መንግስት ውስተ ኩሉ አጽናፈ ዓለም ነው ያለችው። ወደ ዓለም ሂዱ፣ ወንጌልን ሁሉ በዓለም ዳርቻ ሁሉ ስበኩ ነው ያለችው። ስለዚህ ይሄን ኃላፊነት ተሸክመን እስከሆነ ድረስ የወጣ ነው አውደ ምሕረት ላይ ብቻ ሳይሆን ባገኘንበት የመስበክ ግዴታ አለብን እና ይሄንን ዘመን ያመጣውን ደግሞ የማህበራዊ ትስስር ገጽ social media ን መጠቀም ግዴታችን ነው። አለበለዚያ ምንድን ነው የምንሆነው? እንቀደማለን። ሌላው እየቀደመን ፕሮቴስታንት ዛሬ ቁጥሩ እጅግ በዝቷል። ባለፈው መስቀል አደባባይ ያያችሁት ያሉ ፕሮቴስታንት ተወልዶ አይደለም፣ ተወልዶ አይደለም። ይሄ መገንዘብ አለብን። ከኛ ቤተክርስቲያን ወጥቶ ነው። ይሄ ደግሞ በእኛ በጎችን አለመጠበቅ ድክመት ነው።
ድክመት
የሚመጡትን ዘመኑ ዋጅተን የሚመጡትን ማህበራዊ ትስስር ገጾች አለመጠቀም ነውና ግዴታችን ነው፣ መጠቀም አለብን። እነሱን ግን እናመሰግናለን፣ ልናግዛቸውም ይገባል።
በጣም ለዛም ነው ይሄኛው ፕሮግራምም እንግዲህ በሰንበትን ከኛ ጋር ያስፈለገው ምንድን ነው? አንድ ምናልባት አያይዘህ እንድትመልስልኝ እንደ ጥያቄም ላድርገውና እኔ ስም ብጠራ ችግር የለውም፣ ምንም ግልጽ፣ እነሱስ ሌላ ነገር እየጠሩ አሁን ለምሳሌ ትዝታው ሳሙኤል ይገርመኛል። ከቤተክርስቲያን ወጥቶ social media ላይ እንግዲህ ዘመኑ ባፈራው ነገር ላይ እንደዚህ አፉን ሲካፈት አፉን ቤተክርስቲያን በማይገቡ ነገሮች ላይ ሲመልስ እናያለን። እና አንዳንድ አሉ ልጆች፣ አሁን ለምሳሌ እነ አቡ የሚባሉ ልጆች አሉ። በጣም በቃ ጎበዝ ልጆች፣ ከሚገርም ነገር አውደ ምሕረት ላይ ቆሞ ከሚያስተምሩ መምህራን በጣም በቃ ጎበዝ ልጆች በጣም በቃ እና አፍ ያስይዟቸዋል ከሚገርም ነገር በቃ ጸጥ ነው የሚያደርጓቸው የሚመልስላቸው ነገሮች ማለት ነው።
ባልተናነሰ መልኩ።
ስለዚህ ያስፈልጋል፣ እነዚህ ሰዎች ዝም ማለት አያስፈልግም። ዝም ስንል
ይፎክራሉ እኮ እነሱ።
እስቲ የኦርቶዶክስ ተዋሕዶ ሰባኪ የሆነ ወንድ የሆነ ሰባኪ መጥቶ ያናግረኝ የሚሉ እኮ ፕሮቴስታንቶች አሉ አይደል?
አሉ።
እነዚህን
የለም ደግሞ ስትመጣ ደግሞ ስትቀርብ እኮ የሉም እኮ፣ ባዶ እኮ ነው።
ባዶ ነው። ጠጋው ባዶ ነው። ግን መጠጋት ያስፈልጋል፣ መመለስ ያስፈልጋል። እና
በጣም ትልቅ ነገር ነው። እና ዴቫ የምጠይቅህ እንደው በጣም ብዙ ሰው ቲክቶክ የሚሆን ፌስቡክ፣ ዩቲዩብ በጣም ብዙ ተከታይ ያለው የተዋሕዶ ልጆች አሉ። በተለይ እድሉ ያላቸው ብዙዎቹን ለመለወጥ እንደው አንተ አንዱን ዘውግ ይዛል፣ በዝማሬ ብዙዎቹን እያገለገልክ ነው። ያንን ላይ እንትን ምንም በነገራችን ላይ የተለየ ነገር አይደለም። የቀረቡ የተዘጋጁ መዝሙሮችን አብረ መዘመር ነው። በዛ ደግሞ ብዙዎቹ ደስ እያላቸው አብረው የሚዘምሩ አሉና እንደው እንደዚህ እድል ያላቸው እንደዚህ ሰፊ ተከታይ ያላቸው ወጣቶች ምን ማድረግ አለባቸው? በተለይ አሁን ላይ ስለ ቅድስት ቤተክርስቲያናችን ብዙ መከራ ውስጥ ገብተናል። አሁን በቀጥተኛም ይሁን በተዘዋዋሪ ቤተክርስቲያን በጣም እየተጠቃች ነውና ይሄ social media ው ደግሞ መቅረፍ ማስተካከል የሚችላቸው ነገሮች አሉና እስቲ ምን ማድረግ አለባቸው ብለህ ታስባለህ?
እሺ፣ ይህንን ማለት ነው ከሁለት angle ማለት እዚሁ ዝም ብለን የተሰባሰብን የተዋሕዶ ልጆች አለን በተለያየ ሚዲያ ላይ ይህንን ስራ የምንሰራ ማለት ነው። የቤተ ክርስቲያን አባቶች ስብከተ ወንጌሉ ማለት ይህንን ነገር ቅርጽ ቢያስይዘው ትልቅ ነገር ነው። አባቶች ይህን ነገር ቅርጽ እንዲይዝና ምክንያቱም ብዙ ምእመን ላይ እየደረሰ ነው። ይህ ነገር ብዙ ምእመን ላይ እየደረሰ ነው ማለት መልካም ጎን ካለው በመልካም ጎኑ ምእመናን እየተጠቀሙ ነው ማለት ነው። በዚህም ልክ ደግሞ መጥፎ ነገር ካለው ምእመኑ በዛ ነገር ውስጥ እንዳይታወቅ ይህንን ነገር ቅርጽ የማስያዝ ስራ ቢሰራ መልካም ነው። እንዳጠቃላይ ደግሞ ማለት ነው ሁላችንም እኛ የተዋሕዶ ልጆች መንፈሳዊ ነገር የምንሰራ ልጆች ብቻ ሳይሆን የተዋሕዶ ልጆች ሆነን ማለት ነው ቲክቶክ ላይ አሁን ከ200 ሺህ ከ300 ሺህ በላይ ተከታይ ያላቸው ምእመናን አሉ። ማህተባቸውን አድርገው በጣም ብዙ ነገር የሚሰሩ ማለት ነው። እኔ እዛ ላይ ማለት ትልቅ መልእክት አለኝ። ስለ ቅድስት ቤተ ክርስቲያን መናገር፣ ስለ ቅድስት ቤተ ክርስቲያን መመስከር፣ ስላመን ነው የዘላለም ሕይወት ይሰጠናል ብለን ስለያዝነው ስለተቀበልነው ነገር መናገር የሌላን ሰው ሃይማኖት መንካት አይደለም። በዚህ አይነት እሳቤ ውስጥ ያሉ በጣም ብዙ ምእመናን አሉ፣ ዓለማዊ ነገር የሚሰሩ ማለት ነው። መቼ ነው ስለ ክርስቶስ የምንመሰክርለት? መቼ ነው ስለሞተልን አምላካችን የምንናገረው? ዘላለም ስንዘፍን ልንኖር ነው ወይ? ዘላለም ዓለም ላይ ልንኖር ነው ወይ? ያንን ነገር እንደው ዛሬ ላይ ስለ ክርስቶስ ተናግሬ ነገ ላይ አልዘፍንም፣ ስለዚህ ስለ ክርስቶስ ባልናገር ዘላለም ብዘፍን ይሻለኛል የሚሉ አሉ። ለምንድን ነው እንደዚህ የሚሆነው? ሁላችንም በኃጢአት ውስጥ ነው ያለነው። እኛ ዛሬ ላይ ሆነን እኔ ዛሬ ላይ መንፈሳዊ ነገር post ባደርግ በኃጢአት ውስጥ የለውም ማለት ነው እንዴ? አይደለም። በቸርነቱ ውስጥ በቸርነቱ ጥላ ውስጥ ተከልዬ ስለምኖር ነው ያንን ነገር የምሰራው። የፈለገ ኃጢአት ውስጥ ብንኖር፣ የፈለገ በደል ውስጥ ብንሆን ወደ ቅድስት ቤተክርስቲያን አንሄድም። ስለ ቅድስት ቤተክርስቲያን ስርዓት አንናገርም። ስላመንነው ነገር አንመሰክርም ማለት የለብንም። ወደ ቅድስት ቤተክርስቲያን ስንቀርብ መንፈሳዊ ነገሮችን መናገር ስንጀምር ነው ከኃጢአታችን ልንርቅ ልንፈታ የምንችለው እንጂ አይ እያልን እየራቅን በሄድን ቁጥር በቃ አለቀ። እንወጣለን፣ ከበረቱ እንወጣለን። ከበረቱ ከወጣን ደግሞ ምንም ሳናውቀው ወጠናል። በኋላ ላይ በቃ ቤተክርስቲያን ማሳደድ ነው የሚሆነው። ይህንን ነገር detail ብናይ ሙሉ የተዋሕዶ ልጆች መንፈሳዊ ስራ የሚሰራ ብቻ አይደለም እዛ ላይ የሚመለከተው፣ የተዋሕዶ ልጅ ነኝ ብሏል። በ40ና በ80 ቀኑ ሁሉም ተጠምቋል። ስለዚህ ስለ ቅድስት ቤተክርስቲያን ማለት ያለበትን ነገር ብሎ ይለፍ። በአደባባይ ክርስቶስ እኮ ስለ እኔ በአደባባይ የመሰከረልኝ ሰው በአባቴ በሰማይ አባቴ ፊት እመሰክርለታለሁ ብሏል። መቼ ነው የምንመሰክርለት? መቼ ነው የምንናገረው? በአንድም በሌላ መልኩ ስለ ክርስቶስ እንመሰክራለን። ግድ አደባባይ ላይ ወጥተን ስለ ክርስቶስ አደባባይ ላይ መንገድ ላይ ወጥተን ስለተናገርን ብቻ አይደለም። በዝማሬ ሊገለጽ ይችላል። በድራማ በጭውውት ሊገለጽ ይችላል። በንግግር እንዲሁ ሊገለጽ ይችላል። በተሰጠን ጸጋ በስነ ጽሁፍ ሊገለጽ ይችላል። የክርስቶስ የሰጠንን ጸጋ በዚህ አይነት መንገድ ብናውለው ቢያንስ ማለት ዝም ብሎ አንዴ ለበዓላት ብቻ አልባሳትን እየለበስን እየመጣን ያንን ነገር የተዋሕዶ ልጅነታችን በአልባሳት ብቻ ተገልጾ ባይሄድ በተግባርም ሚዲያ በምንጠቀምበት ነገር ሁሉ የምንገልጽበትን መንገድ ብናመቻች መልካም ነው ብዬ አስባለሁ። ምክንያቱም ሁላችንም የክርስቶስ ልጆች ተብለናል። የክርስቶስ ልጆች እስከተባልን ድረስ ስለ ክርስቶስ ማለት ያለብንን ነገር ብለን ብናልፍ፣ ስለ ቅድስት ቤተክርስቲያን፣ ምክንያቱም ሁላችንም እንደምናውቀው አሁን ላይ ቅድስት ቤተክርስቲያን ፈተና ላይ ነች። ፈተና ላይ ነች ማለት ደግሞ ትወድቃለች ማለት አይደለም። ቅድስት ቤተክርስቲያን ከጥንት ጀምሮ ከሐዋርያት ዘመን ጀምሮ በፈተና ውስጥ ነው ያለፈችው፣ ታልፋለች። አሁንም ግን በፈተና ውስጥ ስትሆን ሁላችንም እኛ የቅድስት ቤተክርስቲያን አካሎች ነን። አንዷ አካሎች እስከሆንን ድረስ እንደ አካሏ ቅድስት ቤተክርስቲያንን ከሷ ጋር መሆን አለብን። በቃ መታቀፍ አለብን። አንድ ላይ አካልሽ ነን፣ የቅድስት ቤተክርስቲያን አካል ነን ማለት አለብን ብዬ አስባለሁ። እንዳጠቃላይ ማለት ነው። መንፈሳዊ ይዘት የሚሰሩ ብቻ ሳይሆን ሁሉንም ይህንን ነው ማለት እንፈልገው እዚህ ላይ።
መልካም። እኔ ምናልባት ጥያቄም እንደ ጥያቄም እንደ ጥቆማም ነው ለዴቭ ማቀርበው። ምንድን ነው አሁን በ social media ላይ የዘጠና ትውልድ፣ 80ዎቹ ትውልድ የሚል እንቅስቃሴ page ኦች አሉ። እነዚህ ወደ ምንድን ነው physically በአካል ተገናኝተው ይሄንን የትስስር ገጹን ማህበር በማድረግ የተለያዩ የበጎ አድራጎት ስራዎች ሲሰሩ ይታያል። በተለያዩ social media ላይ የሚያገለግሉ ኦርቶዶክሳውያን በአንድ ለመሰብሰብ ጥረት አድርገው ያውቃሉ? ምናልባት ይሄንን አድርገውም ከማያውቁ ከሆነ ወደፊት እንደ ፍንጭ፣ ምክንያቱም አንድነታችን ነው የሚያስፈልገው እና በዚህ ሰዓት በ social media ላይ መንፈሳዊ ይዘት ያለው መርሃ ግብር የሚያቀርቡ ወንድሞችን ለመሰብሰብ ጥረት አድርጋችኋል? እህት ወንድሞችን ነበረ እንዲህ አይነት ነገር ከሌለስ ወደፊት እንደው ብታስቡስ ምን ይመስላችኋል?
እሺ፣ እንትን ዓለም ላይ ያሉትን ነው።
አዎ፣ አሁን እንደ በአንተ ተመሳሳይ
ዓለማዊ ነገር የሚሰሩ ማለት ነው።
Social media ላይ መንፈሳዊ የሚያቀርቡት።
አዎ፣ እሺ፣ መንፈሳዊ ነገር የሚሰሩ አሁን ጓደኞች ነን። እኔ አሁን አላቃቸውም ነበር ማለት ከዚህ በፊት አላቃቸውም። ወደ social media ስመጣ ነው የመሰብሰብ አጋጣሚው ስላለ ነው ያወቅኳቸው። አሁን እንደ እህቶቼ እንደ ወንድሞቼ ነው ማያቸው። እያሰባሰበን social media ው ነው የሚሰሩት ነገር ነው። ምክንያቱም እኔ የመጣሁት ስለ ቅድስት ቤተክርስቲያን ነው፣ አለቀ። ሌላውም የመጣው ስለ ቅድስት ቤተክርስቲያን ነው። ሌላ ዓላማ ይዞ የመጣ የለም። ዓላማችን አንድ ስለሆነ በአንድ ተገናኘን። በአንድ ተገናኝተን የምንሰራቸው በጣም ብዙ ነገሮች አሉ። እንደውም ይህ ምሳሌ የሚሆነው ወንድማችን እሸቱ ነው። ማለት ወጣትነትና ክርስትና የሚል የቴሌግራም group አቋቁሞ ብዙ ወጣቶች ገዳማትን እንዲሄዱ፣ ወደ ቅድስት ቤተክርስቲያን እንዲመላለሱ፣ ንስሐ እንዲገቡ ትልቅ ነገር እየሰራ ያለ ነው ወንድማችን ማለት ነው። የምናውቀው እዚሁ ጋር ነው፣ social media ላይ ነው። እኛም ደግሞ እንዲሁ እያንዳንዳችን ትልልቅ follower ያለንም ትንሽ follower ያለንም በተለያዩ የቅድስት ቤተክርስቲያን በምትፈልገን በተለያዩ አገልግሎቶች እየተገናኘን መስራት ያለብንን እንሰራለን። አዳዲስ ዘማሪያን በሚመጡበት ጊዜ፣ የዘማሪያን ምርቃት በሚመጣበት ጊዜ እነዚህን ነገሮች ለህዝቡ announce በማድረግ፣ ህዝቡ የሚተባበርበትን መንገድ በመፍጠር እና በተለያዩ በቅድስት ቤተክርስቲያን አገልግሎቶች አንድ ላይ እየሆንን ነው የምንመጣው። የጋራ ጉዳይ ሲሆን በግሌ የማስተላልፋቸው ነገሮች ይኖራሉ፣ በግሌ የማደርጋቸው ነገሮች ይኖራሉ። የጋራ issue ሲመጣ ግን በጋራ ሆ ብለን አንድ ላይ ተነስተን ነው ያንን ነገር የምንሰራው። ይሄ ነው አንድ የሚያደርገን እዛው social media ላይ ያለ እንደ ማህበር ተቋቁሞ አሁን አንድ ፕሮጀክት ተጀምሯል።
እንደ ማህበር ግን
እግዚአብሔር እንደወደደና እንደፈቀደ እስኪ ከአንድ ሳምንት ከሁለት ሳምንት በኋላ ይፋ ይወጣል ብዬ አስባለሁኝ።
በዚህ ዙሪያ ላይ የጠነጠነ ማለት ነው።
ሁላችንም ተሰባስበናል፣ ተወያይተናል፣ ተመካክረናል። By the way ብዙ ጊዜ ጀምረናል። ያው በመሀል ዲያብሎስ ስራውን ይሰራል። ሶስቴ አራቴ አካባቢ ጀምረናል። አንድ ላይ ሆነን የምንሰራበትን መንገድ ለመፍጠር ማለት ነው። ይህንን ነገር ለመፍጠር ቅድስት ቤተክርስቲያን አንደኛ መፍቀድ አለባት የእኛን መሰባሰብ። ይህ ነገር ደግሞ ብዙ ጊዜ ለመሰባሰብ ተሞክሮ የማይፈቀድበት መንገድ አለ። እኛ ደግሞ ህጋዊ ሁነን ነው መምጣት ያለብን። ህጋዊዎች ሳንሆን እንዲሁ ዝም ብለን ብንናገር ተሰሚነት የለንም። ያው ብቻችን ዝም ብለን ለምእመኑ ማድረግ ያለብን ነገር ብናደርግ ይሻላል እንጂ እና ቅርጽ ከማስያዝ አንጻር ቅርጽ ለማስያዝ እየተንቀሳቀስን ነው። እንግዲህ በቅርብ እንወጣለን ብለን እናስባለን። Already ጨርሰናል ያለውን ነገር።
አይ በጣም ደስ ይላል። እንግዲህ እኛም የምታስቡትን ሀሳብ እንዲሳካላችሁ እኛም በጸሎት እናግዛለን። እንደገና የ promotion ስራዎች ካሉም እኛም ከጎናችሁ ነን በዚህ ጉዳይ ላይ። አንዳንድ ጊዜ ያለ እንደ ቤተክርስቲያን ለመጮህም ለመናገርም በቤተክርስቲያን ስር መታቀፉ ትልቅ ነገር ነው። ይሄ በጣም ይበል የሚያሰኝ ነው። በዚሁ እንድትበርቱ እናሳስባለን ማለት ነው። ዴቫ እንግዲህ ወደ ኢቲአርት ሚዲያ የሰንበትን ከኛ ጋር ስቱዲዮ እንግዳ ስለሆንክልን እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሚን። እናመሰግናለን። ውድ ተመልካቾቻችን እንግዲህ ከዴቭ ሙለር ጋር የነበረን ቆይታ ይሄን ይመስል ነበር። አሁንም ፕሮግራማችን አላለቀም፣ ተመልሰን እንመጣለን። መልካም ቆይታ።
እንግዲህ ሰንበትን ከኛ ጋር የተሰኘው ፕሮግራማችን ይህንን ይመስል ነበር። በጣም ብዙ ትምህርቶችን እንደወሰዳችሁበት ተስፋ እናደርጋለን። ቀረ የምትሉት ነገር ካለ ደግሞ እድሉን ለእናንተ ልስጥ።
ምንም እንግዲህ ዛሬ የቀረን ነገር የለም። በጣም እጅግ ደስ የሚል ቆይታ ነበር ያሳለፍነው። መጀመሪያ ላይ እንደጠቆምነው እንግዲህ ይሄ ፕሮግራም እንዲሳካ ወደ እናንተ ያቀረበው እንግዲህ መሀሪው አማኑኤል የጉዞ ፕሮግራም ተዘጋጅቷል። ዘወትር እየደወላችሁ በዚህ ስልክ ቁጥር እየደወላችሁ መሳተፍ ትችላላችሁ ማለት ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ሳምንቱ አሁንም የጾም የበረከት ሳምንት እንዲሆንልን እንመኛለን። እኔ ምን ያህል በንቲ፣ መምህር ግሩም ከበደ፣ ሳራ ወንደሰን እንደውም ፕሮግራሙን በማዘጋጀት ስለሸዋለ አቤል ኃይሉ፣ ኤልያስ ከድር እንዲሁም ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርገናል ማለት ነው። ሳምንት በተመሳሳይ ሰዓት ሰንበትን ከኛ ጋር ይቀጥላል። የኢቲአርቲ ሚዲያ ፕሮግራሞች ይቀጥላሉ። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። በቀጣይ ሳምንት እስከምንገናኝ ድረስ ሰላም።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ በሞገስ ያሳደግከኝ።